መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድ የዩቲዩብ ተከታታዮች፣ በሀገር ውስጥም በሀገር ውጭም ያላችሁ ወዳጆቼ እንደምን አላችሁ? እግዚአብሔር ይመስገን አሜን። ቸርነቱን ምሕረቱን ይቅርታውን አብዝቶ እስከዚህ ሰዓት ያቆየን ያሰባሰበን ቸሩ አምላካችን መድኃኔዓለም ክብር ምስጋና ለሱ ይሁን። አሜን አሜን አሜን። ይሁን ይደረግልን። እንኳን በደህና መጣችሁ፣ እኔንም እንኳን ደህና ቆያችሁኝ። እንግዲህ እግዚአብሔር ቢወድና ቢፈቅድ ዛሬም ያስተምሩናል፣ ይመክሩናል፣ ይገስጹናል ያልኳቸውን ከቲክቶክም ከዩቲዩብም የተሰባሰቡ አጫጭር ቪዲዮዎችን ይዤላችሁ መጥቻለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ በአክብሮት ጠይቃለሁ። እንዲሁም ቪዲዮውን like፣ share በማድረግ እንዲሁም ሀሳብ አስተያየታችሁን በመስጠት አብራችሁኝ እንድትቆዩ እጠይቃለሁኝ። ወደ መጀመሪያ ወዳዘጋጀሁላችሁ ቪዲዮ እናልፋለን። አብራችሁኝ ቆዩ።
ሰው ግን እውነት ቃለ እግዚአብሔርን የሚሰማ ከሆነ የቅዱስ የሆነው የቃሉ ሁለተኛው ፍሬ እርስ በርስ መተሳሰብ ነው። እስቲ አስቡት ክርስቲያኖች፣ መንግስተ ሰማያት ከመቤታችን ውጪ ገነት ውስጥ ያሉ ብዙ ጻድቃን ሳይገቡባት የቆየችው ማንን እየጠበቁ ይመስላችኋል? እኔና እናንተ እንደሆነ ታውቃላችሁ። አቡነ ተክለ ሃይማኖት የሚጠብቁት ማንን ይመስላችኋል? እኛን እኮ ነው። ቅድስት ክርስቶስ ሰምራ ማንን የምትጠብቅ ይመስላችኋል? እኛን እኮ ነው። ይመጣሉ ብለው ተስፋ ያደርጋሉ። አሁን ካለንበት ከኃጢአት ድንዛዜ ይነቃሉ ብለው ይጠብቃሉ። እኛ እኮ በጣም ለምናሳዝነው ሰው ላልተዘጋጀለት ሲኦል ይሮጣል እንዴ? ሰው እግዚአብሔር ላላዘጋጀለት ቦታ ይፋጠናል እንዴ? ቅዱስ ባስልዮስ ዘቂሳርያ ምን አለ? ሲኦል ሳቢና ማራኪ ስላልሆነ ሰይጣን ወደዛ የሚወስደውን መንገድ ሳቢና ማራኪ ያደርገዋል አለ። ሲኦልም በፍጹም ሰይጣን ውብ አድርጎ እንደ መንግስተ ሰማያት ሊስል አይችልም። ስለዚህ መንገዱን ግን የሚያምር ያደርገዋል፣ ብልጭልጭ ያደርገዋል። በድንዛዜ ውስጥ ሆነን ነቅተን እንዳንመለከት ማድረግ ይችላል። በዛ ውስጥ ያለን አብዛኞቻችን ነን ስንመላለስ ያልተፈጠረልንን ያልተዘጋጀልንን መንግስት ለመውረስ እንሞክራለን። እሺ እኛስ ጥሩ እንበል፣ የኛ ድክመት እንዳለ ሆኖ ደግሞ እንዴት ለሌላው ሰው መፋጠን ያቅተናል? ቅዱሳን እኛን ከጠበቁ እኛ ሌላውን መጠበቅ ይከብደናል። እኛ ከሌላው ጋር መተጋገዝ ይከብደናል። ቀላል የማይባል ሰው ታውቃላችሁ፣ ቤተ መቅደስ መግባት እየፈለገ ቅዳሴ ማስቀደስ እየፈለገ አብሮት የሚያማጣው ሰው እያጣ ቤቱ እንደሚተኛ ታውቃላችሁ። አሁን እንኳን ከኛ መካከል ሰፈራቸው ራቅ ብሎ ግን ቅዱስ ገብርኤል እንደው ፈቅዶልኝ መሐሌት ቆሜ ብሎ አብሮ የሚያቋቁመውና ከጨለማው ሰፈር አብሮ የሚያዋጣው ሰው አጥቶ ቤቱ የተኛ ሰው አለ። ስለማንተሳሰብ እኮ እውነቴን ነው የምላችሁ። የሆነ ቦታ ሰርቬ ሰርተን ነበረ እና እርስ በርስ የማይተዋወቁ ሰዎችን እርስ በርስ እንዲተዋወቁ ከተደረገ በኋላ የስርዓተ ቅዳሴ አስቀዳሾች ቁጥሮች በ20 ቁጥር ነው የጨመሩ። እና በ20 ቁጥር ሲጨምር የተጨመሩት ሰዎች እንዴት እንደመጡ ታውቃላችሁ? ለካ ሰፈራቸው ውስጥ እያስቀደሰ ማስቀደሱን የማያውቁት ሰዎች እንዳሉ ሲሰሙ ነው። አብሮ መሄድ እንደሚቻል እንዳለ ሲያውቁ ማለት ነው። ምን አለ እርስ በርስ እንኳን በዚህ መተጋገዝ ብንሞክር። በጣም ቀላል የሆነ ነገር ይመስላል አይደል? ግን ለነፍስ ዋጋ ትልቅ አለ። ሰው ቃለ እግዚአብሔር ሲማር ይሄንን መጠበቅ አለበት። እርስ በርስ መተሳሰብ መተዛዘን አለበት። ይሄንን አሁን ብዙ ጊዜ ላይ ስትሰሙት ሲነገርም ጭምር በኢኮኖሚ በደንብ መተጋገዝ አለብን፣ ክርስቲያኖች በምጣኔ ሀብት መበርታት አለባቸው ይባላል። አይ ለነፍሳችንስ ብዙ ባካበትነው ሀብት ውስጥ ነፍስ ብናጣ እግዚአብሔር ደስ ይለው ይመስላችኋል? ሐዋርያት ብዙ የቀለለላቸው ነገር ለምን ይመስላችኋል? ከስጋቸው አስቀድመው ለነፍሳቸው ሁሉም ይጨነቁ ስለነበረ። ስለዚህ ክርስቲያኖች ቁጥራቸው ይጨምር ነበር። ክርስቲያኖች ቁጥራቸው ይብስ ነበር። ይሄንኑ ታሪክ ነው ቂርቆስና ኢየሉጣ ላይ የምታገኙት። ቂርቆስና ለራሱ ሕፃኑ ቢያስብ ኖሮ ስለ እናቱ ያስብ ነበር? ግንዱ ወድቆ ቅርንጫፉ ቢተርፍ ምን ዋጋ አለው እያለ እግዚአብሔርን ይለምን ነበር። ለራስ አለማሰብን እንኳን እኮ ቅዱስ ቂርቆስ አሳይቶ ነው። ራሱ መጽደቅ ይችል ነበረ። እናቴ እንደሆነ ያው አሻፈረኝ ብላለች ብሎ መሄድ ይችላል። ግን በፍጹም የቅዱሳን ብዙ ገድላት ላይ ይሄን ታገኛላችሁ። አቡነ ገብረ መንፈስ ቅዱስ እንዲያውም በረከታቸው ለሁላችን ትድረሰን። በዚህ በጣም ይታወቃሉ። ገድላቸው ላይ አንድ ታሪክ አለ። አንድ በጣም ምግባረ ብልሹ የነበረ መነኩሴ ነበረ። በጣም ምግባረ ብልሹ፣ ቢሉት ቢሰሩት የማይለወጥ ማለት ነው። እና ከዕለታት አንድ ቀን የአቡነ ገብረ መንፈስ ቅዱስ ተአምር ሲነበብ ሰማና በልቡ ነው፣ በአፉ ራሱ አላወራውም። በልቡ እንዴት ያሉ ጻድቅ ናቸው፣ እንደው አንድ ቀን ብዘክራቸው ብሎ አሰበ። መንገድ ላይ ሲሄድ ሽፍቶች አገኙትና ቀጥቅጠው ገደሉት። እዛው ነው። ነፍሱን መላእክተ ጽልመት ይዘውት ከእግዚአብሔር ፊት ፍርድን እንድትቀበል ሲሄዱ አቡነ ገብረ መንፈስ ቅዱስ መጡና ቆሙ። ምን ፈልገህ ነው ጻድቁ የመጣኸው ብሎ እግዚአብሔር ጠየቃቸው። እቺ ነፍሴ እኔ ናት አለ። እንዴት ብለህ ስራዋን አይተኸዋል? ኃጢአቷን ተመልክተዋል አለ። አዎ ኃጢአቷን አይቻለሁ፣ የምትመለከተውን ነገር በሙሉ አይቻለሁ። ግን አሉ አቡነ ገብረ መንፈስ ቅዱስ እድሜ ብትሰጠው ኖሮ እኮ በሐሳቡ እዘክርሃለሁ ብሎ አስቦ ይነበራል። ስለዚህ በፍጹም አይሆንም አለ። ይሄ አይደንቃችሁ? እየሰማችሁ ነው። አቡነ ገብረ መንፈስ ቅዱስ ምን ብለው እንደቀጠሉ ታውቃላችሁ? አይ አይ ይሄ ምህረት አይገባውም ሲል እንግዲያውስ እሱ ካልገባበት ገነት ይልቅ እኔ እሱ ጋር አብሬ ሲኦል ወርዳለሁ። እኛ እንደዛ እናደርጋለን። እኛ የገባንበት ቤተክርስቲያን ካልገቡ የወረዱበት ወርደን እናመጣለን እንላለን። አረ የገቡበት ይግቡ ነው የምንለው እኛ። እንዲያውም ጦሳችንን ምናምን ብለን የምንናገረው እኛ። ይሄንን ሲሰማ እግዚአብሔር በጣም ተደነቀ በጻድቁ። ፍርዴ ሊጓደል ስለማይችል ላደርግልህ የምችለው ቢያንስ እቺን ዝክር ስላሰበ ነፍሱን ከስጋው አብሬ ላገናኛት፣ ከዚህ በኋላ መልካም ስራውን ልመልከተው አላቸው። ነፍሱን ከስጋው አገናኝተው በጻድቁ ምልጃ ገነት እንዲገባ አድርገውታል። በረከታቸው ለሁላችን ትድረሰን። ቅዱሳን እርስ በርስ ይተሳሰባሉ። እኛ ልጆቻቸው ምን ሆነን ነው ታዲያ እንደተዘራብን እርስ በርስ የማንተሳሰበው?
እንደተመለከታችሁት እጅግ በጣም ጥሩ መልእክት ነው ያስተላለፉልን መምህራኖቻችን። እግዚአብሔር ይስጥልን። ወደ ቀጣይ ቪዲዮ አብረን እንለፍ።
በልቡ በደረቱ ተጠግቶ ለኖረው ቅዱስ ዮሐንስ በደረቷ የታቀፈችውን ሰጠዋል። ምን ማለት መሰላችሁ? ለልብ ወዳጆች፣ በደንብ ለሚጠጉ፣ በእጅጉ ለሚቀርቡ፣ በክርስቶስ ልብ ለሚያስቡ ወዳጆች የምትሰጥ ስጦታ እኮ ናት ድንግል ማርያም። ዝም ብላ የምትሰጥ እንዳይመስላችሁ። ኢየሱስ ክርስቶስን ከልብ ሲወዱ ድንግል ማርያምን ይቀበላሉ። ኢየሱስን በደንብ የሚያውቁ በእመቤታችን ይመሰጣሉ። ወገኖቼ፣ የልብ ወዳጆቹ ወገኖቼ እንዴት እንደተቀበሏት እንዴት እንደኖሩባት ተመልከቱ እንጂ ወገኖቼ። የሚያውቁት ያውቋታል፣ የተረዱት ትገባቸዋለች። ለልብ ወዳጆች የምትሰጥ ምርጥ ስጦታ እኮ ናት ማርያም ወገኖቼ። የኢየሱስ ክርስቶስ የፍቅር ዋጋው ምንድን ነው ካላችሁ፣ የፍቅር ዋጋውማ እሷን መስጠት ነው ወገኖቼ። ለዚህ ነው ፓትርያርክ ሺኖዳ ቅዱስ ዮሐንስን እንዲህ ብለውታል። አንተ ዮሐንስ ሆይ ማርያምን የወሰድካት በኑሮ ልትደጉማት አይደለም፣ የአገልግሎትህ በረከት እንድትሆንልህ ነው ይሉታል። አዎ እመቤታችንን የምንወስዳት እመቤታችንን እናት የምናደርጋት ወገኖቼ የሕይወታችን ሁሉ በረከት ስለሆነች እኮ ነው። አንተ ዮሐንስ ሆይ የጡረታ ዘመኗን ልታቀልላት መስሎሃል? አንተ ዮሐንስ ሆይ በኑሮ ልትደጉማት መስሎሃል? አይደለም። ለሕይወትህና ለአገልግሎትህ ሁሉ በረከት እንድትሆን እኮ ነው የወሰድካት ይሉታል ፓትርያርክ ሺኖዳ። አዎ እመቤታችንን የወሰደ ጸጋን ሁሉ ነው የወሰደው። ምእመናን እደግመዋለሁ፣ ማርያምን የወሰደ ጸጋን ሁሉ ተሸለመ። ወገኖቼ አንድ ሊቅም እንዲህ ብሏል። ቅዱስ ዮሐንስ እጠብቃት ብሎ ወስዶ ተጠበቀባት ይላሉ። ወገኖቼ እኛ ልንጠቅማት ምን ወስዳት ይመስላችኋል? አንዳንዶች ስንቱን ተጠቀምንባት ወገኖቼ። ምንም የተጠቀማችሁት የለም በዚች ሰማያዊት ቅድስት ድንግል እናት እንባችሁ አልታበሰም። ዛሬ እንኳን አንድ ቤተ ክርስቲያን ነበርኩ በማለዳ በ2015 ብቻ እዚያች ቦታ ሄደው ተስለው ወገኖቼ ከ100 በላይ ሴቶች ልጅ ያጡ ሴቶች ልጅ ታቅፈዋል ብለው ምስክርነት ሲሰጡ ሰምቻለሁ። ኪዳነ ምሕረት ደጅ ሄዶ ያፈረ ማን ነው ወገኖቼ? እሷን ለምኗት ድረሽልኝ ብሏት ከልጅሽ ከወዳጅሽ አማልጂኝ ብሏት ምስጢር ያልተፈታለት ቋጠሮ ያልተበጠሰለት የተሰነጠቀው ያልተጠገነለት የተሰበረው ያልታደሰለት የፈረሰው ያልተጠገነለት ማን ነው ወገኖቼ? እንዴ ከጥቅስ በላይ አይደለች እንዴ እሷ? ምዕመናን?
ቃለ ሕይወትን ያሰማልን። ምንም የምጨምረው ሀሳብ አይኖረኝም። ወደ ቀጣይ ቪዲዮ አብረን እንለፍ።
እኔ ማርያምን በጣም ነው የምወዳት። ለማርያም የተለየ ፍቅር ነው ያለኝ። ማንም ሰው ያውቃል፣ በዙሪያ ያለ ሰው በሙሉ ያውቃል። በጣም ነው የምወዳት እና የእሷ ቅድመ አያት ስም ወይም ሰባተኛ ትውልድ ቴክታ ትባላለች። እኔ ልጄ ማርያም ነበር ያልኩት። ከዛ ብዙ ሰው ትልልቅ የሃይማኖት መሪዎች ሳይቀሩ ተው ብለውኝ ነበር፣ ማርያም አትበል። እኔ ካለኝ ፍቅር አንጻር ነው ያንን ጊዜ ያሳለፍኩት በእሷ ስለሆነ በቃ ማርያም ብዬ ነበርና ተው አሉኝ። አጋጣሚ ሆኖ አንድ ሴት ናት። ታሪኩን ልንገራችሁ። እኔና ቴክታ ተወልዳ እኔና ትንሹ ሮባ የታደለ ልጅ መብራት ለመግዛት ሄድን። አምፖል ማለት ነው። ይሄ በባትሪ የሚሰራ በቻርጀር የሚሰራ መብራት የለም። እሱን ለመግዛት ሄድን። አንድ ሴት ልክ እሱን ሰብስባ የምትሸጥ ሴት አለች። አስፓልት ዳር ነውና ገርሞናል። እዚህ ቦታ ላይ እንዴት ትሸጣለች እያልን ነው። ከዛ አጋጣሚ ወረድንና ኪንጎ ነህ አይደለ? በጣም አውቅሃለሁ። አረብ ሀገር እያለሁ ፕሮግራሞችን አደምጥ ነበር። በጣም ነው የምወድህ።
ሬዲዮ ሰሚ ናት።
አዎ፣ የምትወልድ ከሆነ ልጅህን ቴክታ ብላት አለች። ታምናለህ?
ሲገርም።
ወይንዬ ትሞት ነው የምልሽ አለች።
በጣም ይገርማል።
እንዴት ማን የላከብኝ አልኩኝ። በጣም ነው የደነገጥኩት። ለምን አልሽ አልኳት። መውለዴን እኮ አታውቅም። ገና መወለዷ ነው ቴክታ። እኛ አምፖል ለመግዛት እኔና ሮባት ያየን ደነገጥን። ከዛ ልጅህን ቴክታ በላት አለች። ምን ማለት ነው አልኳት። አንብበህ ድረስበት አለች። በቃ ገለጥኳ ገለጥኩ። ከዛ ብዙ ነገሮችን መመራመር ጀመርኩኝ። ብዙ ሰው ጠየቅኩኝ። ብዙ የሚያማክሩኝ ሰዎች ነበሩ። እነሱ ሁላ check ሳደርግ የእመቤታችን የቅድስት ድንግል ማርያም ሰባተኛ ትውልድ ቴክታ፣ እመቤታችን ክርስቶስ እንደምትወልድ ትንቢት የተገለጠላት ናት። ከዛ ቴክታ አልኳት በኩራት ማለት ነው። እና ሁለተኛ ልጄ ደግሞ ጆና ይባላል። በዚህ አጋጣሚ ጆና ማለት የዋህ እርግብ ማለት ነው። ዮናስ ማለት ነው። ዮናስ ማለት ነው። ዮናስ ማለት ነው በዕብራይስጥኛ። እና ጆና እኔ ከመጽሐፍ ቅዱስ ክፍል አብዝቼ የምወደው ታሪክ ዮናስን ነው። እንኳን ደስ ያለ።
እኔም በጣም
በጣም የምወደው ክፍል ነው እና ጆና ነው ስለምወደው ከልጅነት ጀምሮ አብሮኝ ያደገ ታሪክ ስለሆነ ጆና አልኩት። የሱ ክርስትና አባት ወንዲ ማክ ነው።
በጣም ጓደኝነታችሁን እያስተሳሰራችሁ
እያስተሳሰረ
በጣም በጣም።
እና ወጉ ደግሞ አይቀርም ልጄ። አሁን በነገራችን ላይ የአይን አባት ቀርቷል። ሲገረዝ አትገባም። በቃ ቀለበት አድርጎ በቃ ይመልጡታል።
ቃለ ሕይወትን ያሰማልን። በቀጣይ ደግሞ የማሳያችሁ ቪዲዮ ይህንን ይመስላል። አብራችሁኝ ቆዩ።
ሰው ምናልባት እድሜው ከዘገየ ወደ ቤተክርስቲያን ሊመጣ ይችላል። እግዚአብሔር ይቀበለዋል። እግዚአብሔር በጠዋት የመጣውንም 11ኛው ሰዓት ላይ የመጣውንም ያስተናግዳል። ነገር ግን የምህረት አምላክ ወይም ለምህረት የፈጠነ አምላክ አለን የምንል ሁላ እስከማይመስል ድረስ ለፍርድ እንፋጠናለን። 11ኛው ሰዓት ላይ የመጣው ሰው በመግባቱ ቀድመው የገቡት ሊበሳጩ ይችላል። የሰው ልጅ ለነገ ለከነገ ወዲያ ያስፈልገኛል ለራሴ ብሎ በተለይ ለምጽዋት መሰሰት የለበትም። አለመፍረድን ለምን አነሳው ስንል ለብዙዎች ነፍስ መጥፋት ወይም ለብዙዎች ከቤተ ክርስቲያን መጥፋት ምክንያት የሚሆነው አንደኛው መፍረድ ነው። የሰው ልጅ ለገንዘብ ሲል የማያደርገው ነገር እንደሌለ እያየን ነው። በገንዘብ ይጠቀማል። ሐዋርያትም ይጠቀሙ ነበር። ለድሃ ምግብ ይገዙ ነበር፣ ያከፋፍሉ ነበረ። መጠቀሙ አይደለም ችግሩ። ነገር ግን እግዚአብሔር በሕይወቱ ውስጥ ሊኖረው የሚገባውን ቦታ ገንዘብ ሊተካው አይገባም።
ቃለ ሕይወትን ያሰማልን። በቀጣይ ደግሞ የማሳያችሁ ቪዲዮ ይህንን ይመስላል። አብራችሁኝ ቆዩ።
አንድ ተጨማሪ ጥቅስ ላድርግና ሮሜ ምዕራፍ 12 ቁጥር 2 ላይ የእግዚአብሔር ፍቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። የእግዚአብሔርን ፍቃድ ማወቅ የምንችለው በፍጹም መለወጥ ነው። ይህንን ዓለም በመምሰል እግዚአብሔርን ማወቅ አንችልም። እግዚአብሔርን ፍቃድ በእኛ ሕይወት ውስጥ ማወቅ አንችልም። ስለዚህ እግዚአብሔርን ፍቃድ እናውቃለን ብለን የምናስብ ሰው በልባችን መለወጥ፣ መታደስ፣ ፍጹም መለወጥ ይፈልጋል። በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ማለት ፍጹም ተነሳ የሆኑ ንስሐ ግቡ፣ ተለወጡ። ያ መለወጥ ሲኖር ነው እግዚአብሔር በእኛ ውስጥ ስራ መስራት የሚችል፣ እውቀት ፍቃዱንም ማወቅ የምንችለው። እኛ እኮ አሁን የእግዚአብሔር ፍቃድ በዚህ በኩል ነው። የእግዚአብሔር ፍቃድ በነገራችን ላይ ሁሌም እጁ እንደተዘረጋ ነው፣ ፍቃዱ እንደተዘረጋ ነው። እኛ ግን በተቃራኒ ነው የምንሮጠው። የእግዚአብሔርን ፍቃድ የምናውቅባቸው መንገዶች ብለን የምንሄድበት መንገድ ፍጹም የተለየ ነው። በትክክለኛው መንገድ እጆቹ ተዘርግተዋል፣ እጆቹን ግን አናገኝም። ለምን? እኛ የምንዘረጋው በሌላ በኩል። ይሄ ከንስሐ ቅድም እንዳልኩት ከፍቅርም የሚመነጭ፣ ፍቅርን ከማጣት፣ ከእግዚአብሔር ጋር ያለን ፍቅርን ከማጣት የሚመነጭ ነው። ሶስተኛው ደግሞ ማንሳት የምፈልገው ነጥብ ምልክትን በመሻት የሚመጣ ደግሞ አለ። ምልክትን መሻት፣ እግዚአብሔርን ፍቃድ በምልክት ብቻ። አሁን ብዙ ሰዎች አይታችሁ ከሆነ ሱባኤ ይያዛል አይደለ? በተለይ ቅድም ስናነሳው ከነበረው ከዚህ ከጋብቻ ከምን ጋር ከምን ጋር ሲያያዝ ሰው ሱባኤ ይገባል፣ ምን ያደርጋል፣ እንደዚህ እንደዚህ ያደርግና በኋላ ምንድነው የሚፈልገው? ምልክት። በቃ እቺ ምልክት የሚሻ ደግሞ ትውልድ ጠፊ ነው እንደምናውቀውና ምልክት በመሻት የሚመጣ አይደለም የእግዚአብሔር ፍቃድ። ምልክቶቹን ይሰጣል። ነገር ግን እንዲህ ለዚህ ጉዳይ ብቻ ለዚህ እያልክ ምልክቱን እየጠበቅክ የምትኖርበት ህይወት ግን አይደለም የእግዚአብሔር መገለጥ፣ የእግዚአብሔርን ፍቃድ ለማወቅ። ስለዚህ እግዚአብሔርን ፍቃድ ያለ ምልክት ነው መጠበቅ ያለብህ። በአንድም ይሁን በሌላ እግዚአብሔር ፍቃዱን ይሰጥሃል። ያ ማለት ግን ታምራትን በማሳየት ወይ ደግሞ ይሄ አሁን እንደሚባለው ለምሳሌ ሱባኤ የገባ ከዛ ባሉን ቁጭ ያደርግልሃል ወይ ሚስቱን ያሳይሃል በራእይ፣ ከዛ ይሄ ነው በቃ የእግዚአብሔር ፍቃድ ብለህ እንደ መጨበጥ ያለ አይደለም የእግዚአብሔር ፍቃድ። ይሄንን ሳትጠብቅ የምታደርገው ነገር ነው። ስለዚህ ከእግዚአብሔር ጋር ያለን ወዳጅነት እያደገ በመጣ ቁጥር ምልክቱ ይገባናል፣ ፍቅሩ ይገባናል። እሱ በእኛ ህይወት ውስጥ ያለው መገለጥ ምን እንደሆነ እየገባን ይሄዳል ማለት ነው።
አዎ፣ በእርግጥ አሁን የመጨረሻው የተነሳው ሀሳብ በጣም መሰረታዊ ነው። በተለይ ምልክትን መፈለግ፣ የእግዚአብሔር ፈቃድ ለማወቅ አንዳች ነገር መፈለግ፣ በእርግጥ እውነት ነው፣ እግዚአብሔር አምላክ ፈቃዱን በምልክት ሊገልጥ ይችላል። የሆኑ ነገሮችን በማሳየት እንኳን የሆኑ ነገሮችን በማሳየት ይቅርና እሱ ራሱ በመገለጡ ፈቃዱን ገልጦልናል፣ አሳይቶናል። አሁን እኛ በሐዲስ ኪዳን ያነሳናቸው ጥቅሶች በሙሉ ከሌላ የሰማነው ሳይሆን ራሱ ባለቤቱ የተናገረው ነውና አንዱ የእግዚአብሔርን ፈቃድ መገለጡ እስከሆነ ሌሎችንም ነገሮችንም ይገልጣል መባሉ የሚጠበቅም ነገር ነው። ግን ልክ አሁን በዚህ ትውልድ ላይ በጣም እየተቸገርን ያለ ነው ከትልቁ መገለጥ ውጭ ሌሎች መገለጦችን መፈለግ፣ ከትልቁ ተአምር ውጭ ሌሎች ተአምራቶችን መፈለግ በጣም ትልቅ ፈተና ሆኖብናል። ይሄ እስከምን ደረጃ ወርዶ እስከ እግዚአብሔር ፈቃድ ደረጃ ደርሶና በትዳር ውስጥ ያለ ይሄ የእግዚአብሔርን ፈቃድ ለማወቅ ምልክትን የመሻት መንገድ በእያንዳንዱ ወደ ትዳር እንኳን በማይገባ ሰው ውስጥ ምልክትን የሚፈልግም ሆኗል። በእርግጥ አንዳንዶቹ እውነት ለመናገር ያንን ምልክት የሚፈልጉት ላለመሳሳት ካላቸው ፍራቻም ጭምር። እንዲያውም አንድ እንደዚሁ ጉባኤ ላይ የምትማር ልጅ እኔንም ጠይቃኝ ነበርና ትክክለኛው መንገድ የትኛው ነው? በቃ እግዚአብሔርን ሳላሳዝነው የምኖረው እና እውነት እኮ ነው። አሁን በቅዱሳት መጽሐፍት የተጻፈው በአባቶቻችን ሕይወት የምናገኘው እነዚህ በሙሉ እግዚአብሔርን ደስ የሚያሰኙት ተጽፈውም የምናገኛቸው ይሄንኑ ጥያቄ መልስ ለመስጠትም ጭምር ተቀምጠው እግዚአብሔር ባወቀ ያሉ ማስተማሪያዎች ናቸው።
ውድ ተመልካቾቼ እስካሁን አብራችሁን ስለቆያችሁ እግዚአብሔር ይስጥልኝ። ለዛሬ ያስተምራሉ፣ ይመክራሉ፣ ያንጻሉ ብዬ ያዘጋጀሁላችሁ ቪዲዮዎች እነዚህን ይመስሉ ነበረ። ቪዲዮውን like፣ share እንዳደረጋችሁልኝ ሀሳብ አስተያየትም እንደሰጣችሁኝ አምናለሁኝ። በቀጣይ ቪዲዮ እስክንገናኝ ድረስ ቸር ቆዩኝ። መልካም ጊዜ።
መካኒቱን በልጅ ባረከ፣ ኃይለኞቹን አንበረከከ።